መሸጥ የምችው ነገር ካለ እዚህ ጋር ከሚለመን ማህበረሰቡ ከሚቸገር ያለው ነገር ካለ ቢሸጥና ያ ችግር የለውም።
Guys፣ አንድ ጊዜ እስቲ እንደ አስታራቂ ነገር ልበል። ቲጂ፣ ንብረትሽን እንደ አሁን እንዳየው
ያለውን ነገር ግልጽ አድርጌ
አዎ፣ ነግረሽናል ቲጂዬ። ግን እኔ አሁን ያልገባኝ ነገር ንብረት ያለሽ መሸጥ አትፈልጊም። So yeah, okay። ስለዚህ ከኢትዮጵያ ሕዝብ ወይም እዚህ ጋር
እኔ ፍሪጅ 35,000 ብር ወጣብኝ ተሸጠ ብዬ አይደለ እንደ የኢትዮጵያ ሕዝብ ይወቅልኝ ደም ተፍቻ መጣሁ።
አሁን ካለሽበት
ዕቃ እየበዘበዙ እየወሰዱ
የኔ ጥያቄ ደግሞ ቲጂዬ፣ አሁን ካለሽበት ችግር እንድትወጪ ሰው መቼ አሁን እኔ ብትጠይቂኝ አንድ አዳምጪኛ፣ ወርቅ ኖሮኝ አልራብ። እኔ ብትጠይቂኝ ወርቄን ሸጬ እበላለሁ። Okay፣ ንብረት እያለሽ yeah፣ እኔ አሁን እኔም ብትጠይቂኝ ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልኝ።
እንዴ ተማን እንደምትስር የምትኮተኮተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው
መተቱ ነው።
ይቅርታ ቆይ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, no, no፣ እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባይ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠው ነገ ስራ ብሰራ አለች፣ መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራ። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም።
እጄ ላይ ስልክ እያለ አይርበኝም፣ ሸጠዋል። ከክብር አይበልጥም። I'm sorry፣ እዚህ ጋር judge የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድን ነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ።
ነገሮች አሉ እና መሸጥ የምችው ነገር ካለ።